ሰላም ወዳጆች፣ ሰሞኑን አሊባባ ኤክስፕሬስ ወይም አሊባባ የተባለው በኦንላይን እቃ የሚሸጥ የቻይና ድርጅት፣ በእርግጥ ዓለም አቀፍ ድርጅት ነው። በጣም ግዙፉና ትልቁ በዓለም ደረጃም እቃ በኦንላይን በመሸጥ ወይም በኢንተርኔት ላይ ሸጦ ያንን እቃ ደግሞ ወደ እናንተ ወደየቤታችሁ በማድረስ የሚታወቅ ትልቅ ግዙፍ፣ በሀብት ደረጃም ተወዳዳሪ የሌለው company ነው። ይህ ድርጅት በኢትዮጵያም ቢሮ ከፍቶ እንዲሁም ደግሞ በኢትዮጵያ ብርም ለደንበኞቹ ሊሸጥ እንዳሰበ በተለያየ social media ላይ አይቻለሁ። እንግዲህ ግልጽ የሆነ ማረጋገጫ ከመንግስት ሚዲያዎች ባልሰማም፣ አልፎኝ ከሆነ አላቅም። ከዚህ በፊት ግን ውይይቶች እንደነበሩ፣ እሱ ራሱ እዚህ እንደመጣ፣ ጃክ ማ የሚባለው የድርጅቱ መስራችና ባለቤት ማለት ነው፣ አውቃለሁኝ። እዚህ ሀገር መጥቶ ከመንግስት ከፍተኛ ኃላፊዎች ጋር በተለይም ከሀገሪቷ መሪ ጋር ተገናኝተዋል። በእርግጥ ስለሱ ታሪክ ላወራ አይደለም። ዋናው ጥያቄ ስለዚህ company ነው። ይህ company አሊኤክስፕሬስ የሚባለው ወይም አሊባባ ተብሎ የሚታወቀው የኦንላይን ንግድ ወይም ደግሞ በኢንተርኔት ግብይት የሚፈጽመው ድርጅት በኢትዮጵያ ውስጥ ቅርንጫፍ ከፍቶ በኢትዮጵያ ብር ሊያገባይ እንደሆነ ስሰማ እኔ በጣም ነው የተደሰትኩት። በጣም በጣም ነው የተደሰትኩት። ምክንያቱም ወዳጆች፣ እዚህ ሀገር ያለ ነጋዴ እውነት ለመናገር እኔ እንዲህ ያለ የትርፍ እዳግ ወይም ደግሞ የትርፍ margin በዓለም ላይ ታይቶ በማይታወቅ፣ ተሰምቶ በማይታወቅ መልኩ 1 ብር ያመጡትን እቃ 100 ብር የሚሸጡ ነጋዴዎች ነው ያሉን። ወይም ደግሞ በ1,000 ብር ያመጡትን እቃ ያለምንም ይሉኝታ 100,000 ብር ድረስ የሚሸጡ ነጋዴዎች እንዳሉን የህዝቡም ሮሮ በግላችንም እዛም እዚህም ሄደን ከምንገዛው እቃ የምንረዳው ነው። እና በዚህ በዋጋ ንረት ያልተማረረ ኢትዮጵያዊ አለ ብዬ አላስብም። እኔ ህዝቡን አማሯል የዋጋ የኑሮ ውድነቱ። ዓለም አቀፋዊ ይዘት ቢኖረውም የዋጋ ውድነት እና አገር ውስጥም ያለው ግጭት፣ አንዳንድ ከውጭ የሚመጡ እቃዎች ላይ የውጭ ምንዛሪ እጥረትም፣ በፋብሪካዎች ደረጃም አንዳንድ ለግብዓት የሚሆኑ እቃዎች እጥረትም ብዙ ችግሮች ወይም የዋጋ ንረትን እንደሚያመጣ ሳልረዳ ቀርቼ አይደለም። ኢትዮጵያ የባህር በር የላትም። ለባህር በር የሚከፈለው፣ እዛ እቃ በቆየ ቁጥር የሚከፈለው፣ ለጅቡቲ መንግስትም ለተለያዩ ወደብ ለምንጠቀምባቸው ሀገሮች የሚከፈለው እሱ ዋጋውን እንደሚያሳድግ አውቃለሁ። ነገር ግን የኢትዮጵያ ነጋዴዎች እውነት ለመናገር እኔ ለኢትዮጵያ ሕዝብ ያተረፉት ነገር ወይም ኢትዮጵያ ከነጋዴዎቿ አትርፋለች ብዬ የማስበው እኔ ምንም ነገር የለም፣ ምንም ነገር የለም። ወይ ስራ አላተረፉልን፣ ወይ ከገንዘባችን አልሆን፣ ወይ የሆነ የተለየ ኢንዱስትሪ ፋብሪካ ከፍቶ ከሚያተርፉት ትርፍ ማለት ነው፣ እኛ ላይ በርካታ መቶ እጥፍ ትርፍ አድርገው ከሚሰበስቡት ገንዘብ ለግላቸው ፎቅ ምንም ምንም ሰርቶ እና luxury መኪና በመንዳት ወይም ደግሞ ልጆቻቸውን ወደ ውጪ በመላክ ገንዘብን ወደ ውጪ ከማሸሽ ውጪ ለኢትዮጵያኖች የኢትዮጵያ ነጋዴ አተረፉ የምለው ነገር የለኝም። እኔ በጣም ጥቂቶች ካልሆኑ በስተቀር አሉ ጥቂቶች፣ በእርግጥ መልካም ነጋዴዎች፣ መልካም እንኳ ለማለት ያስቸግራል። ብቻ ደህና ዋጋውን እንዲሁ ሳያጋንኑ ትርፋቸውንም ጠብቆ የሚሸጡ ነበሩ ልንል እንችላለን። አሁን አሁን ግን እነሱንም የሚያበላሽ አንዳንድ ሌላ ይሄ አዲስ የተፈጠረ ነጋዴ አለ። እና በአጠቃላይ ግን ኢትዮጵያ ከነጋዴዎቿ አተረፈች የምለው ነገር የለኝም። ግማሹ ዋጋ ይደብቃል። Under invoice የሚባለው መንግስት ግብር እንዳይሰበስብ የሚያጭበረብሩ፣ እንደው በጣም ጥሩ ነጋዴዎች፣ ጎበዝ ነጋዴዎች ናቸው፣ ለህዝብም ስራ ፈጠሩ፣ ግብራቸውን በወቅቱና በትክክል ይከፍላሉ የሚባሉ ሁሉ አንዳንዴ እንደው በደንብ ቢፈተሽ ብዙ ችግሮች እንዳሉባቸው እኔ አልጠራጠርም። እንደው ከምሰማው፣ ከማየው፣ ከምታዩት፣ ከምትሰሙት ነገር ማለት ነው። የሆነ ሆኖ ዛሬ እንግዲህ አሊኤክስፕሬስ ወይም አሊባባ የተባለው የቻይና ግዙፉ ዓለም አቀፍ company online እቃ የሚሸጠው ኢትዮጵያ ውስጥ በብር ሊሸጥ ነው ሲባል ሁሉም ኢትዮጵያዊ ሊደሰት ይገባል። ወዳጆች፣ እውነት ለመናገር አሊባባ ላይ በዶላርም ይሁን በብር አንዳንድ በምንዛሪ አንዳንድ እቃዎችን ሳይ ራሴን ይዤ ነው የምጮኸው እኔ። ለምን ብትሉ እዛ ላይ በሳንቲም ቤት የሚሸጥ እቃ በ2,000፣ በ3,000፣ በ4,000 እጥፍ አዲስ አበባ ላይ ይሸጣል። በሳንቲም ቤት እንደው እቃውን ካለበት አገር አዲስ አበባ ለማድረስ የእቃውን ዋጋ 200% እንኳን ብንከፍል፣ ቀረጥ 200 300% እንኳን ብንከፍል፣ ትርፍ 100 200% እንኳን ለአስመጪው ብንጠብቅ በዛ ዋጋ ሊሸጥ ይችላል ብለን በማናስበው ዋጋ ነው እየተሸጠ ያለው። ወዳጆች፣ በጣም እኮ እየተዘረፍን ያለ ነው። አንዳንዴ መንግስት ነጋዴዎችን እቃ ሱቆቻቸውን ሲዘጋ ሲያስራቸው ምናዝናለን። የሚያሳዝኑ አይደሉም። በጣም ከጥቂቶቹ ውጪ አብዛኞቹ የሚያሳዝኑ አይደሉም። በቃ ጠገብን አይሉም። በቃ ይሄ በቃን፣ የትርፍ እዳጋችን ወይም ይሄ margin ኑ ይሄ እኮ ይበቃናል አይሉም። ድሮ ድሮ በደርግ ጊዜም ይሁን በኢህአዴግ ጊዜ ወደ መጀመሪያው አካባቢ ሰው ስሙኒ 10 ሳንቲ ከአንድ እቃ ካገኘ እንደ ትልቅ ትርፍ ነው የሚታየው። በተለይ ጅምላ አስመጪዎች 10 ሳንቲ 5 ሳንቲ ስሙኒ ይዘው ነው ብዙ እቃዎችን የሚሸጡ። የለም አሁን መጋዘን ውስጥ ቁጭ አድርጎ የለም ያስብላል። ከዛ ባመጣበት 3 4 500 እጥፍ አድርጎ ትርፉን የዛን ያህል። በዛ ላይ አሁን በርካታ ሰዎች እኮ ከኛ የሚሰበስቡትን ቫት ሁሉ ለመንግስት ላለመክፈል ደረሰኝ የማይቆርጡ አሉና መንግስት ሲያስራቸው፣ ሲቀጣቸው፣ ሲያሽግባቸው እናያለን። ሌላ ቀርቶ የራሳቸውን አይደለም፣ ከኛ በቫት የሰበሰቡትን 15% ለግላቸው ለማስቀረት receipt የማይቆርጡ አሉ። የኢትዮጵያ ነጋዴ ይሄ ነው። የኢትዮጵያ ነጋዴ በኢትዮጵያኖች ደም ላይ አብዛኛው፣ ጅምላ ማለት አልችልም፣ generalize ማድረግ ይቸግራል። በጣም መልካም፣ በጣም ንጹህ፣ በእምነታቸውም በምናቸውም የሰውን የማይፈልጉ ሊኖሩ ይችላሉ። የተወሰኑት ግን በኢትዮጵያኖች ደም ላይ የከበሩ ናቸው። እና አሊባባ ኤክስፕሬስ ገባ፣ እቃ በኢትዮጵያ ብር ይሸጣል ሲባል ሰማ፣ እኔ በጣም ነው ደስ ያለኝ። ጠቅላላ የኢትዮጵያን የንግድ system ነው የሚቀይረው። The whole ኢትዮጵያ World Trade Organization ውስጥም ልትገባ አሁን ከጫፍ ደርሳለች የሚልም መረጃ ዛሬ ወጥቷል። በአዲስ ስታንዳርድ ላይ ወጥቶ አይቼዋለሁ። ለድርድር ሰሞኑን ወደዛ እንደሚሄዱና የመጨረሻ ጫፍ ላይ እንደደረሰች፣ ይሄም ትልቅ ለኢትዮጵያ ትልቅ የምስራች ነው። ነጋዴዎቻችን ከቴክኖሎጂ አርቀውናል፣ ከሳይንስ አርቀውናል። Daily የምንጠቀምባቸውን ቁሳቁሶች በቃ በጣም አንሮት ህይወታችን እንዲከብደን አድርገዋል። ከውጭ የሚመጡ ነገሮች በመናራቸው ነው እህል እየናረብን ያለው። ምክንያቱም እህሉን ሸጦ እዚህ ውስጥ አገር ውስጥ የተመረተውን ነገር ሸጦ ያንን ስለሚገዛ ሰው፣ እኔ እኮ ይህንን እቃ ይሄን ሸጬ ይሄንን የምገዛው በዚህ ዋጋ ነው ይላቸዋል ገበሬ ዛሬ ብትጠይቁት። እና በእውነት ለመናገር የኢትዮጵያ መንግስት የሄደበት ያለው አካሄድ በተለይም ይሄ ነጋዴውን ለማስተንፈስ በጣም ጥሩ ነው። ባንክም በባንክ ደረጃ የውጭ ባንኮች እንዲገቡ እያደረገ ነው። የውጭ ምንዛሪ እዚህ ወዲያ ወዲህ እያምታቱ ለሚፈልጉት ሰው ሰጥቶ የማይፈልጉትን ignore እያደረጉ አስመጪው ጥቂት ብቻ ሆኖ ባለባት አገር ውስጥ የውጭ ባንኮች ዶላር ሰጥተው ኢንቨስትመንት እንዲስፋፋ የሚያደርጉ ባንኮች እንዲገቡ መደረጉ I'm very happy really። እኔ ነጋዴ አይደለሁም፣ ግን ለነጋዴዎቻችን እምለው፣ ለንጹሐን ነጋዴ ወይም ንግድ ለመክፈት ለሚፈልጉ ለዜጎች፣ በተለይ ለ99.99 ለምንሆነው ዜጎች ትልቅ የምስራች ነው። የአሊባባ ኤክስፕሬስ በኢትዮጵያ ብር ኦንላይን እቃ ገዝታችሁ deliver የሚያደርግላችሁ እዚህ ሀገር ውስጥ በመከፈቱ ደስ ሊለን ይገባል። ከዛ ቀጥሎ ደግሞ World Trade Organization ወይም ዓለም አቀፍ የንግድ ድርጅት ውስጥ ኢትዮጵያ አባል ስትሆን ሁሉ ነገር free ነው የሚሆነው ወደዛም ወደዚህም። ስለዚህ ሰው በዓለም ስታንዳርድ ይኖራል ማለት ኢትዮጵያም የዓለም አካል አንዷ ናትና። ሶስተኛና ዋናው ደግሞ የዓለም አቀፍ ባንኮች፣ የውጭ ባንኮች ኢትዮጵያ ውስጥ መግባታቸው ለነጋዴ፣ ለኢንቨስተሩ፣ ለተራው ዜጋ ትልቅ advantage ነው ስራ ለሚጀምሩ። እና really I'm very happy። ይሄንን መንግስት አጠናክሮ መቀጠል ይገባል። ህዝቡ መንግስትን በዚህ ዙሪያ ሊያመሰግን ይገባል። በጣም ተራማጅ እየሆነ ነው የዶክተር አብይ መንግስት። ቀጥል ነው ምለው፣ በዚሁ ቀጥል እያልኩት ነው። እኔ ዶክተር አብይ በጣም ተራማጅ እርምጃ ነው የወሰድከው። Really amazing, it's a fundamental change. Thank you.